የተናገረችኝ ቀን አለ። ዛሬ ደግሞ ዛሬ ብላ ቤቷን የወደቀ ቤት አስተካክላ ምን ብላ እየኖረች እናት አቃጣሪ ነች። ስልክ ነው አሁን ወንድ ልጅ የሚገናኘው ማለት ነው። እናንተ እስቲ ይዩት፣ እስቲ ተመልከቱ። የእናት ስልክ ሌላ ወንድ ሲጀናጀንበት።
እናት እሺ ልጇ ባለጌ እንድትሆንላት ትፈልጋለች?
አትፈልግም። በሆድ ደግሞ ተይዞ ገና ሌላ ወንድ ምን አስፈለገ? ያው
እርግዝና እያለ ማለት ነው።
ያው የአብዬ ወደምዬ የሚባለው የራስን ወደ እናት። እሷ እኮ ብዙ እድል ነው ያመለጣት። ብታደርግ ኑሮ ውጭ ስንት እድል አመለጣት።
እኔ አረብ ሀገር ሁኜ ማለት ነው።
ሪያድ እያለች ተይ ትዳር ያዢ ተይ አግቢ ስላት እናቴ ሀገሬ ገብቼ ነው ማገባው የወጣሁ ለስራ ነው ወንድ አያምረኝም ብላ የተናገረችኝ ቀን አለ። ዛሬ ደግሞ ዛሬ ዩቱቤ ማበላሸት በእኔ ሞባይል መቀጣጠር ይሄ ጥሩ ነገር እንዳልሆነ እዩት እስቲ። እኔ በጣም የዛን ቀን ጀምሬ።
ሰላም ጤና ይስጥልን። ውድና የተከበራችሁ የሀበሻዊቱ ቤተሰብ ተመልካቾቼ ሰላም እንደምን አላችሁ? ሰላማችሁ ይብዛልኝ። ሁልጊዜም እንደተለመደው ወዳችሁና ፈቅዳችሁ ስለምትከታተሉኝ support ስለምታደርጉልኝ ውድ ጓደኞቼ እጅግ አድርጌ አመሰግናለሁ። ሰላማችሁ በያላችሁበት በየዓለም ዳርቻ ብዝት ትርፍ ይበልልኝ። እንግዲህ ዛሬ ቪዲዮ እንዳይረዝምባችሁ ባጭሩ ወደ ገደለው እንገባለን ማለት ነው። ሰው እንግዲህ ሰሞኑ እንደምትመለከቱት ያው ብዙ ነገር እያየን ነው፣ ብዙ ነገር እየሰማን ነው። ሁልጊዜም እንሰማለን። አዲስ ወሬ አዲስ ነገር ሳንሰማ እኛም ፍትፈታ እንግዲህ በጉጉት እንጠብቃለን። መዳም ቅመሞች ምን እንስራ፣ ምን እንስራበት፣ እኛም እንስራበት። እንግዲህ ፍትፈታ እንጠብቃለን። በነገራችን ላይ ቀልዱ ቀልድ ነው፣ ኪሱ ባዶ ነው። ወደ ገደለው ስንገባ በትዳር ዙሪያ ማለት ነው። በሰሞኑ በተመለከትኩት ላይ እኔም የመሰለኝን ሀሳብ ለመስጠት ነው የመጣሁት ማለት ነው። ሰሞኑ እንግዲህ እንደምታዩት በእክራም ዙሪያ ማለት ነው ሁለት በጣም የሚዋደዱ ጥንዶች በጣም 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 ለሌሎችም አርአያ የሚሆኑ ጥንዶች ናቸው። እንግዲህ በሰሞኑ ዓይንሽ ላፈር ዓይኔ ላፈር ምናምን እየተባባሉ ይገኛሉ እና እኔም የመሰለኝን ሀሳብ ለመስጠት ያህል ነው ማለት ነው። እርስ በራስ የምንማማርበት ይሆናል። ለእሷ ባይደርሳትም እኛ እዚህ ያለነው የምንማማርበት ይሆናል ማለት ነው። ለእኛም ትምህርት የምንወስድበት ይሆናል ማለት ነው። ሁልጊዜም ወንዶች ላይ ጦስ፣ ወንዶች ብቻ ክፉ፣ ወንዶች ብቻ እንደዚህ ነው ከማለት ይልቅ እኛም በራሳችን እስኪ ሴቶች ላይ ያለብንን ደካማ ጎኖች ብናውራበት። ሁልጊዜ ሴት እህቶቻችን ያው ሴት ጥሩ ናት፣ ሴት እንዲህ ናት ነው የምንለው፣ ግን እዚህ ጋ እኛም ደካማ ጎኖች አሉ። ትንሽ ቶሎ ስንጣላ ወደ ሚዲያ ላይ ማውጣት፣ የቤቱ ገመና የበለኑ የጠጠኑ ያወረኑ አብረን ያሳለፍኑ ሁሉ አውጥቶ ሚዲያ ላይ የመናገሩ እንትን ጥሩ አግባብ አይደለም ማለት ነው። የእውነት አግባብ አይደለም። ምክንያቱም ምንም ያህል እንኳን ክፉ ቢሆን መጥፎ ቢሆን እዚህ ጋ የልጅ አባት ነው፣ የልጅ አባት ሊሆን ነው። እክራም የሰራችው ስራ ጥሩ አይደለም። ስሜታዊ ሆና፣ ብዙ ጊዜ ሴቶች ስሜታዊ ስንሆን፣ በተለይ ስደት ላይ ያለነው ስደት ላይ ብዙ ስቃይ አሳልፈን ስለሄድን እዛ ጋር ብዙ የመቻቻል ባህሪ የለብንም ማለት ነው። ትዕግስት አንዳንዴ ጥሩ ነው፣ ከእኔም ጭምር ነው እና ትዕግስት እናጣለን። ግን ፈልገን አይደለም ወደን አይደለም። ብዙ ብሶት አለብን። ብዙ ነገር ብዙ ችግር ከደረሰብን አንጻር ነው። ግን አንዳንዴ ሴቶቻችን እንደዚህ ስሜታዊ ሆነን ወንዶችን ባናንቋሽሻቸው፣ ከእሱ ጋር አብረን ያሳለፍነው ነገር ሁሉ አውጥተን ሚዲያ ላይ ባንዘረግፍ፣ የእሱን ገመና ደግሞ እዚ ጋር ቤተሰብ ማስገባት አግባብ አይደለም። እናቷን ማስገባት አግባብ አይደለም። ምንም ያህል ቢጣሉ እነሱ ነገ ሊታረቁ ይችላሉ። ምክንያቱም በመሀላቸው በጣም የሚዋደዱ ጥንዶች ናቸው። ትላንትና ከአፍ አውጥቶ ሲጎራረሱ የነበሩ ጥንዶች ዛሬ ላይ ኧረ በስማም፣ ይሄማ በጣም ነው የሚያስጠላ። በጣም ማለት ነው መሆን የሌለበት ነገር ነው። የምር እናንተ እንዴት እንደገመታችኋቸው አላቅም። በጣም የሚያስጠላ ነገር ነው የእውነት። ያኔ ይህን እያየን ትዳር እንዴት ለሌሎቻችንም ተስፋ እያስቆረጡ እንደዚህ ከነሱ ብዙ ነገር መማር ስንችል ዊለካ እንደዛ አይነት ትዳርም አለ ወይ፣ እንደዛ አይነት ወንድም አለ ወይ፣ እንደዛ አይነት ሴትም አለ ወይ ስንባባል ቆይተን ከርመን ዛሬ ላይ እንጃ የክራም አሁንም እንትን ነው፣ prank ነው። Prank እሰየው prank ሆንላቸው። አንድ ጊዜ የምታስታውሱት ከሆነ ብሬክስ ሀበሻዊ ምን እንዳደረገ አይታችሁታል። ይሄ ብሎ ስቅስቅ ብሎ እንደ ሴት ልጅ ተንዘቅዝቆ ሲያለቅስ ነበር። ከዛ መጨረሻ ላይ prank ነው፣ ቀልድ ነው፣ አስተማሪ የሆነ ነገር ነው። ያንን ቪዲዮ ሰርቼ ነበረ። አስታውሳችሁ የምታስታውሱት ከሆነ ቤተሰብ የሆናችሁ ታውቁታላችሁ። ተው አታወሩ ተው እያልኳችሁ ነበር እና ሜሲና ብሬክስ ተለያዩ ብሎ ሚዲያው በሙሉ ሲያሰራጭ ቆይቶ ትንሽ የተወሰነ ታቆየና አይ እኔና እሱ አልተለያየንም እንደዚህ ሌላ ሰው ታሪክ የሚሰረንበት ብሎ ዩሱፍ አፕም እንደዚህ ይህን ነገር ይህን ታሪክ ሰርቶበታል። ሚዲያ ሁሉ ሲያለቅስ፣ ሚዲያ ሁሉ ሲያዝን፣ ሚዲያ ሁሉ ሚዲያውንም ማስገመት ነው ነው እኛ ምን እንስራ ብለን ቁጭ ያልነው ሚዲያ ምንም ጊዜ ምን ይመጣል ምንን በምን ቪዲዮ እንስራ ብለን በጉጉት የጠበቅነው ሰዎች እንግዲህ ጅብ ስጋውን እንደሚጠብቅ ልክ ሚዲያ ሰውም እንደዛ ነው የሚጠብቀው። ከየት ወሬ ይመጣል፣ ከየት ይናፈሳል። ምክንያቱም የሚሸቅልበት ነው የሚፈልገው። ስለዚህ እንደዛ አይነት ነገር በትዳር መካከል ባይኖር ጥሩ ነው። ይሄ የተጣላችሁትም እዛው ብጨርሱ፣ እዛው ያለው ችግር እናንተ ጋር እዛው ብጨርሱ ጥሩ ነው። ሚዲያ ላይ የወጣ ነገር መልሶ አይጠፋም። ምክንያቱም እኔ ጋር ባጠፋ እዛ ጋር ብዙ ሰዎች ሰርቶበታል። ኮልኩሌተሮ የሚቀመጥ ነው ማለት ነው። ስለዚህ ብዙ ነገር እናት የእክራምም እናት ብዙ ነገር ተናግረዋሉ። እናት ማለት የተከበረች እናት ማለት እናትን ማስከበር በዚህ መልኩ አይደለም። እናት ማስከበር ካለብን እንደዚህ እናት ይዘን ወጥተን እናት በክብር እንጂ ይህን የመሰሉ እናት እንደዚህ አይነት ቃል ንግግር እኔ በጣም ነው የደነገጥኩት እሳቸው ወጥቶ ሲናገሩ። እውነት ነው እንደተባለ ዘመን ከፍቷል። በጣም ዘመን በከፋ ዘመን ላይ እንደዚህ አይነት ነገር ነገ እሷ ሄዳ ትታረቃለች፣ ግን እሱ ቅም ይዝባቸዋል። አይደለም እንኳን ቤተሰብ ትንሽ ቃል ትንሽ ቅንጣት ቃል ምንም ጊዜ ባል ባዳ ነው አይደል? ስለዚህ ባል እንደ ልጅ ሊሆን አይችልም። ያም ስላለ ብዙ ጊዜ የምናወራ ነገር የምናደርጋቸው ነገር ስሜታዊ ሆነን ቶሎ ብለን ዩቱብ ላይ ባንወጣ ራሳችን ገመነ ለገንዘብ ብለን ለእንትን ብለን የምናደርጋቸው ነገር ጥሩ አይደለም። መጨረሻ ላይ ዋጋ የሚያስከፍል ነው። ከራስ በላይ ንፋስ፣ ከህይወት የሚበልጥ ነገር ራሳችንን ነው መጀመሪያ ማስቀደም። ብር እኮ ተሰርቶ ይመጣል፣ ግን የሰው ህይወት አንዴ ከተበላሸ፣ የሰው ህይወት አንዴ ከጠፋ ተመልሶ ማይመጣ ነው። ስለዚህ ይህንን አገናዝበን አስተውለን ብናውራ ጥሩ ነው። እናትየውም የተናገሩትን እንግዲህ ሲያሽካኩ ነበር ከእሷ ጋር ሆኖ እንደዚህ እንደዚህ ከጎኗ እንደውም ዝም በይ ምናምን ማለት ሲገባቸው እንደዚህ ሆና እንደዚህ ባይሆን እንደዚህ ምናምን ምናምን። እውነትም prank የምሳየው prank ከሆነ ደስ ይላል። ግን prank እንዳልሆነ ደግሞ ቲጂ ተናግራለች። ቲጂ ኢትዮ ማለት ነው ተናግራለች። Prank አይደለም የሆነች ሳየው ደስ ይለኛል። እኔ prank ቢሆን ደስ ይለኛል። እውነት ሴጣን ብቻ ነው ሰው ስጣላ የምደሰተው። እኔ አልደሰትበትም። በጣም ነው ኢክራም በጣም ጠንካራ ጎበዝ ሴት ናት። በጣም ልትደነቅ የምትገባ በጣም ነው ያደነቅኳት። እውነት በጣም ታታሪ እንደ ወፍረቷ ሳይሆን በጣም መስራት የምትችል አቋም አላት። በጣም confidence አላት። በጣም ጎበዝ ሴት ናት ማለት ነው። የእውነት የእውነት በቃ እኔ እንጃ እንደዚህ የምትሰራ እንደዚህ ሚዲያ ላይ ቲክቶክ ላይ ምን ስታወራ ምን ስትሰራ እንደነበረች እንደከረመች ታውቁታላችሁ፣ ሁላችሁም ታውቋታላችሁ። ክፉ ክፉ ነገሮችን በጣም መጥፎ መጥፎ ነገሮች ናቸው አክስቱ የሚያስብል ነገር ነበረ ከአፏ የሚወጣው። ግን አገር ቤት ገብታ እንደዚህ ያን ያህል ለካ ሰው በአፍ ባወራ አይደለም ውስጡን እሷም ብላለች፣ ውስጤን የሚያውቅልኝ የለም። አዎ በጣም ማይናገር በጣም ማይወራ ቃላቶችን እናገር ነበር ብላ ራሷም ተናግራለች። ሰው መሆን የሌለበት ነገር ነው። በጣም ጠንካራ ሴት ናት። እንደዚህም ሆኖ ሳለ ትላንት እንደዚህ ሲጎራረሱ ትላንት አይደለ እንዴ መስቀልን ስናከብር ነበር ቢኒ ቤተሰብ ጋር ብላ prank ስትሰራ ትላንት አይደለ እንደ prank አደረግኩት እንደዚህ ልጅ አረገዝኩኝ ብላ ያ ሁሉ ስሽካኩ ያ ሁሉ ሲያወሩ ሰምቶ ከርሞ ዛሬ እንግዲህ እስኪ እዚ ጋር የምታወራን ስሟት፣ እስኪ እንስማት። አሁን እዚ ጋር እንደዚህ ነው እንደዚህ ነው፣ እሱን ሊጎዳ ፈልጌ አይደለም፣ እንደዚህ ላደርግ ፈልጌ አይደለም። እስኪ እንስማትና እንመለስ። ሁላችሁም ሰምታችኋታል እንግዲህ ሁለተኛ ቀን የሰራችውን ቪዲዮ ላይ ማለት ነው። እንደዚህ ልጎዳው አይደለም፣ እቃውንም ወስጃለሁ፣ በጣም ነው የምወደው እንደዚህ ምናምን ይታረቃሉ። ግን እውነት ፈጣሪ ያስታርቃቸው፣ በመሀላቸው ጣልቃ ገብቶ እሱ ያስታርቃቸው። በጣም ታሳዝናለች። እስኪ እንስማቸው።
ስወስድ አልጋውን በስነ ስርዓት አንጥፌለት፣ ለምን የልጅ አባት ነው፣ መጥፎ መኝታ ላይ እንዲተኛ አልፈልግም። ገባችሁ? ልጄ እኮ ባያሳድገውም ማለት ነው፣ ኢንሻአላህ ተወልዶ ባያሳድገውም በሱ ስም ነው የሚጠራው። ገባችሁ? አከሌ ቢኒያም መባሉ አይቀርም። ሴት ከሆነች አከሌ ቢኒያም መባሉ አይቀርም። ገባችሁ? ለዛ የልጄን አባት እኔ የመጉዳት ፍላጎት፣ ምኞት ምናምን ምናምን የለኝም። እውነቴን ነው የምላችሁ ማለት ነው። ሌላው ደግሞ እኔ ያስቀረኋቸው ኩሽና ምናልባት ገብቶ ምናምን አልቀረጸላችሁ ቪዲዮዎችን አይቻለሁ። ይኸው በር ሰብራ እንደዚህ አርጋ እቃ ወስዳ ምናምን ነገር ብሎ ሰርቷል ቪዲዮ። ደግ አደረገች፣ እንኳን ወሰደች፣ የራሷ ነው ምናምን ነገር ያላ
እኔ ይህንን መስራት አልፈልግም፣ ላሰማም አልፈልግም። የማይሆን ነገር ነው ተናገሩት ማለት ነው። ቤተሰብን ጣልቃ አታስገቡ። በትዳር ዙሪያ ቤተሰብ ጣልቃ ገብነት በጣም ትዳር ያፈርሳል። ለትዳር ጸረ ትዳር፣ የጸረ ትዳር ማለት ቤተሰብ ጣልቃ ገብነት ነው። ምንም አይል ክስተት ቢኖር ቤተሰብ የመጨረሻው ውሳኔ ላይ ስትሆኑ እንጂ እንደዚህ ቤተሰብ አጠገብ ላጠገብ ሆኖ ማሽካካት ጥሩ አይደለም። እውነት ጥሩ አይደለም። እናት ክብር ናት፣ ተከብራ የምትኖር እንደዚህ ሚዲያ ላይ ወጥቶ የሚናገሩ አይደሉም። የራሳቸው ስራ ብዙ ሚዲያ እናሳድጋቸው። ዩቱብ ቢዘጋ ዩቱብ ይከፈታል። በቃ ብዙ ልፋት ብዙ ድካም ቢኖርም እሳቸው ደግሞ እናት እንደመሆናቸው መጠን ብዙ ሰው support አደርጋቸዋል። ብዙ ሰው በጣም እንትን ላቸው። አሁን ትላንትና በአንድ ቪዲዮ ብቻ ነው ባለፈው የከፈተችው አይታችኋታል። ግን ቶሎ ወዲያው እንትን subscribe ሞልታለች ማለት ነው። በአንድ ቀን መሙላት ትችላለች። በአንድ ቀን እኛ ስንት አመት ነው እየለፈናለን ለመሙላት ማለት ነው። አስባችሁታል። ለእሳቸው ግን ማንም ይረባረባል። እና ይህን ማድረግ ሲገባት ማይደረግ ማይነገር ቃላቶች ሲናገሩ ቆይተው ከርሞ እና ውዶቼ በቤተሰብ ዙሪያ ላይ ቤተሰብ ጣልቃ ገብነት አታስገቧቸው። ይህን ነው ልላቸው የምወደው የምፈልገው። ያው ጥሩ አይደለም። እኔ ጥሩ ነው ብዬ ይሄ አግባብ ነው ብዬ አላስብም። በጣም አጠፋቻቸው ስህተቶች እናቷን ማስገባት ጥሩ አይደለም። እንግዲህ እስካሁን ድረስ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ደህና ቆዩልኝ። Bye bye።